ኢትዮጵያ ከራሷ አልፋ የጎረቤቶቿንም ጥቅም በርካሽ ዋጋ ልታሟላበት ያለመችለት በአባይ ወንዝ ላይ የሚገነባው ታላቁ የኢትዮጵያ ህዳሴ ግድብ ስለምን ግብፅን በዋናነት አስከፋ፣ ሱዳንንስ ቅር አሰኘ የሚለው ጉዳይ ባለፈው ዓመት የቢቢሲ የዜና ወኪልን ቀልብ የሳበ ርዕስ ነበር። ውሃ አቅርቦቴ ይጎዳኛል፣ ፍላጎቴም ይጓደላል የሚልን ጉዳይ በጠንካራ አመክንዮ ለማስረዳት አቅምና እውነት የሌላት ግብፅ ሾላ በድፍኑ ሊባል የሚችልን ጭፍን ወቀሳ በማሰማት ዛሬ ላይ ስትደርስ ሁኔታውን ከሁሉም አንጻር ከመመርመር ይልቅ እንደ በቀቀን ግብፅ የምትለውን ይደግማሉ። ከመሰል ጽሑፎች አንዱ የሆነው ይህ የዕለቱ ቅንብር ለምን ብሎ እየጠየቀ ተሰናድቷል። የመሰናዶ የጊዜ አቆጣጠሮች ሁሉ እንደ ፈረንጆቹ ናቸው። በመስከረም 2023 የቢቢሲ እንግሊዝኛው ክፍል የሰራውን ሀተታን በምንጭነት ተጠቅማ ያዘጋጀችው ሰላም ሰይፉ ስትሆን ሃይማኖት የተሻ አቀርብላችኋለሁ። በግድቡ መጠናቀቅ የሚመነጨው የኃይል አቅርቦትን ጨምሮ ኢትዮጵያ የኤሌክትሪክ ፍላጎትን በተሻለ ሁኔታ ይሟላል ማለት በተጓዳኝ የኢንቨስትመንት ፍላጎት በውጭ አልሚዎች በኩልም ይጨምራል። ምርታማነት ያድጋል። በኃይል መቆራረጥ ሳቢያ የሚያጋጥም የስራ መስተጓጎልም በሚገባ እንደሚገታ ኢትዮጵያ እንደምትጠብቅ የሚያምነው ጽሑፉ ቀዳሚ ርዕስ አድርጎ በንዑስነት ያስነበበው ጉዳይ ይህንኑ ኢትዮጵያ ከግድቡ ምን ታተርፋለች የሚለውን ነው። በዚሁ ርዕስ ስርም ኬንያን ጨምሮ ሱዳን፣ ደቡብ ሱዳን፣ ጅቡቲና ኤርትራ የግድቡ መጠናቀቅ ተከትሎ በምክንያታዊ ዋጋ የሚያገኙትን ኤሌክትሪክ ኃይል በጉጉት ይጠብቃሉ ብሎ በዚህም የግድቡ ባለቤትና የውሃው 85% አመንጭ የሆነችው ሀገር ኢትዮጵያ የውጭ ምንዛሬ ፍላጎቷን በተሻለ ታሟላለችም ይላል። አሁን አሁን ስለ ኢትዮጵያ ወቅታዊ ሁኔታ ሲነሳ ከሰላምና መረጋጋት እጦቱ ጋር አብሮ የሚነሳው እየናረ መጥቷል የሚባለው የውጭ ምንዛሬ እጥረትና ይህንኑ ችግር ለመፍታት ምናልባት ከፍ እያለ ኢኮኖሚያዊ ውጥረትን በዜጎች ላይ ሊያስከትል አልፎም እንዲያውም እንዲያው የሆነውን የኑሮ ውድነት ሊያብስ እንደሚችል ቅድመ ሁኔታን ወዳስቀመጠ ዓለም አቀፍ ጫና ያለውን አማራጭ ለመከተል የሚያስገድድ ሁኔታም ከፊት ተቀምጧል። በዚህ መንገድ ያለፉትን ዓመታት ውጥረት ውስጥ ያለው የምንዛሬ ካዝና የግድቡን ግንባታ በማጣደፍና ከመቼውም በላይ ግንባታው ላይ ፈሰስ አድርጎ የምንዛሬ እጥረቱን በኃይል ሽያጩ ጭምር ማቅለል እንዳልተሞከረና ከዚህ ወዲያም ስለመታሰቡ ማስተዋልን የሚያስታውሰው ከወጣ አንድ ዓመት ያለፈው ሪፖርት ቢያንስ በቅርብ ያሉትና በጉርብትና የሚታወቁት ሀገራት ከኢትዮጵያ የሚመነጨውን ኃይል በጉጉት ሲጠብቁ እንደነበር አስምሮበታል። ቀጣዩ ንዑስ ርዕስ ደግሞ ግብፅና ሱዳን ስለ ግድቡ ሲያስቡ ለምን ይበሳጫሉም ይላል። 107 ሚሊዮን የሚገመት ሕዝብ ያላት ግብፅ አጠቃላይ ውሃ ፍላጎቷ የሚረካው ከአባይ ነው። ለቤት ውስጥ ፍጆታም ሆነ ለእርሻ ልማት የኢትዮጵያን አፈር ከነንጥረ ነገሩ ከበደኝ ሳይል ተሸክሞ የሚወስድላት አባይ እሷ ጋር ሲደርስ ስሙን ለውጦ ናይል ከመባሉ ውጪ ከነጠይም መልኩ ኢትዮጵያዊነቱን እንደያዘ ከምድሯ ይከትማል። በተለይም ውሃ ቢጠጣ ቢጠጣ በማይጠግበውና የሀገሪቱ ኢኮኖሚ ዋና መዘውር ከሆነው አንዱ የሆነውን የጥጥ እርሻ ለማለምለም አባይ አብይ ሚናም አለው። አባይ በዚህ ሳያበቃ የከተማቸው ውበት፣ የኃይላቸው አቅም የሆነውን አስዋን ግድብን የሚያሰኘውን የውሃ መጠን ሳይሰስትም ይሰጠዋል፣ ይሞላዋልም። ሱዳን በአንጻሩ 48 ሚሊዮን እንደሆኑ የሚገመትላቸው ሕዝቧን ይዛ ይህ ነው የሚል ልማት ባታከናውንበትም በብርጭቆ ጨልፋ እየጣረችና በረሃዋን እያራሰች የዘለቀችው በዚሁ በኢትዮጵያው ባለብዙ እጅ ድርሻ የጎለመሰውን ናይልን ተንተርሰሳ ነው። እናም ሀገራቱ ራትና መብራት የሆነላቸውን ውበትና መልክ የሰሩበትን ወንዝ ከኔ በቀር ላሳር ሲሉበት ኖሯል ብሎ ይህንን ርዕሰ ጉዳይ የሚቃወማቸው ቢቢሲ አወዛጋቢው ግድብ ቀጣዩ ንዑስ ርዕስ ነው። በዚህ ጽሑፍ ስር ግብፃውያን የሚሟገቱበትን ጉዳይ መነሻ የሚያደርገው ጽሑፉ ከናይል ወንዝ ላይ 2% መጠን ሲቀንስ ግብፅ በመስኖ ከምታለማው እርሻ 2000 ስኩዌር ኪሎ ሜትር መሬት የሚሸፍን ምርት ይጎዳልም ይላል። ግብፃዊ ውግንና በግልጽ በሚታይበት ሁኔታም ምናልባትም በድርቅ ጊዜ ከፍ ያለ ተጽዕኖ ሊደርስበት እንደሚችል ያስነብባል። ኢትዮጵያስ ብሎ መጠየቅ የሚያስነውር በሚመስል ሁኔታ ምንም የማያስነብበው ጽሑፉ ሚሊዮኖች ለመራባቸው፣ በጨለማ ለመኖራቸው፣ በልማት እጦትና ችግር ለመሰደዳቸው፣ አላቂ በሆነው የተፈጥሮ ሀብት ሳይጠቀሙ ለማለፋቸው፣ በጦርነትና ግጭት ውስጥ ለመኖር ያስገደዳቸውን የሀብት ክፍፍል ችግርን ጨምሮ አሉ ለሚባሉ በርካታ ሀገራዊ ችግሮች መፍትሄ እንደሆነ ሁሉ ኢትዮጵያዊ ጥቅምና ጉዳቶችን ባላስነበበው በዚህ ጽሑፉ ግብፃውያንን የዓለምን ገበያ የተቆጣጠሩበትን ብርቱካን ጨምሮ ሲያጠጡና ኢትዮጵያዊ ሊያገኘው ብዙ ከፍሎ ወይም ደግሞ ጭራሽ ስለመገኘቱ እንኳን የማያውቀውን አሳ ግብጾች እንዳሻቸው እያላመጡ እየሆነም እንኳን ከኢትዮጵያ መሰረታዊ ፍላጎቶች ይልቅ የግብጽ የቅንጦትና ትርፍ ምቾቶችም አሳሳቢ ሆኖ ይታይበታል። በዚህ ጽሑፍ ላይ የቢቢሲ አዘጋጅ ያነጋገረው በቶሮንቶ ዩኒቨርሲቲ የሚያስተምሩትን ግብፃዊ መሐመድ በሽርን ብቻ እንጂ የአባይ ልጅ ሆነው ውሃ የሚጠማቸውን ኢትዮጵያዊ ምሁራን ለሚዛናዊነት እንኳን ብሎ አላካተተም። ጽሑፉ ሲቀጥል ወቀሳውም ይቀጥላል። ኢትዮጵያ በ3 ዓመታት ውስጥ ውሃውን ለመሙላት አቅዳ የነበረውን ሁኔታም ይተቻል። ምንም እንኳን አሁን ላይ ሲታይ ከ3 የሚያለፈ ዓመት የወሰደ ቢሆንም ግብፃውያኑ የሚያማርሩት ምሳሌ ሰጥቶ ባያስረዳም በየአንቀጹ ማረፊያ ላይ ሱዳንም ትጎዳለች እያለ ይቀጥላል። በመጨረሻም ርዕሱ ላይ ጽሑፉ ሀገራቱ ግብፅን በተመለከተ ከስምምነት ይደርሱ ይሆን ሲል ይጠይቃል። ከ2011 ጀምሮ የጭቅጭቅ መነሻ የነበረውና የ1929ና የ1959 ስምምነቶችን መፈጸም በግብፅና ሱዳን መተግበሩ እንደሚፈለግ ይገልጻል። ይህንን በሚልበት ወቅትም የተጠቀሱትን ስምምነቶች ያረጁ ወይም የድሮ ብሎ እንጂ የቅኝ ግዛት ውሎች ብሎ አይገልጻቸውም። በደፈናው ይህንን ጽሑፍ ብቻ አንብቦ ሁኔታውን ለመረዳት ለሚሞክር ሰው ስምምነት ደግሞ አረጀ ተብሎ ለምን ይነቀፋል ብሎ ኢትዮጵያን ሊኮንን ይችላል እንጂ በቅኝ ግዛት ወቅት ኢትዮጵያ እንደ ነጻ ሀገር ያልተሳተፈችበትና ሱዳንና ግብፅም በባርነት በያዟቸው ሀገራት ስምምነት በስማ በለው የተፈረመ እንደሆነ ለተጨማሪ ምርመራ የሚጋብዝ አይደለም። በጽሑፉ መገባደጃ ላይም ለምን እንደሆነ ግልጽ ባልሆነ አኳኋን ኢትዮጵያ ግድቡን መገንባት የጀመረችው ደግሞ ግብጽ በፖለቲካ ነውጥ እየተናጠች በነበረበት ጊዜ ነው ይልና ኢትዮጵያን ሀገራቱ በተዳከመችበትና ባልተረጋጋችበት ጊዜ ኢትዮጵያ ተሽቀዳድማ ግንባታው መጀመሯንም ይገልጻል። ይህ የጩኸቴን ቀሙኝ አገላለጽ ግን ግብጽ ኢትዮጵያን ለማዳከምና ለመበታተን ዛሬ በአሁኑ አፍታ ጭምር የምትሰራ ሀገር መሆኗን ካለማወቅና ለየትኛውም ሀገራዊ ስራ ትክክለኛ ጊዜን መምረጥ የሚጠበቅና ትክክለኛ ስትራቴጂ እንደሆነ ካለማወቅ ወይስ እንዲህ ያለው ነገር ለኢትዮጵያ የተከለከለ ስለሆነ የሚለውን የሚያውቀው ጸሐፊው ብቻ ነው። ዓለም አቀፍ የግጭት ተንታኝ ቡድን በ2019 ባወጣው ጥናት ላይ አባይ ላይ የሚገነባው ግድብ ምናልባትም የለየለት ቀጠናዊ ጦርነትን ሊቀሰቅስ ይችላል ሲል መግለጹን ተከትሎ አሜሪካ በነገሩ ላይ ከገባችው በላይ እንድትገባ እድል ፈጥሮላታል። ምንም እንኳን ብዙ ባትራመድበትም። በዚህ ጽሑፍ ላይ እዚህ ግባ በሚባል ደረጃ ኢትዮጵያ ያላትና ሊኖራት ስለሚችለው ተፈጥሯዊ መብቷ አልተጠቀሰም። ይልቁንም አባይን በተመለከተ ስህተት መረጃዎችን እንዳሻ ስለምታሰራጨው ግብጽ ያዳላና ያመዘነ ሆኖ ይነበባል። ለምን ብሎ መጠየቁና መልሱን ማፈላለጉ ለእኛው ለራሳችን የሚለው ሲሆን እርስ በርሱ ለሚተላለቅና ሀገራዊ ልማትን በተለይም ዘላቂና አሁናዊ ችግሮችን ልንፈታባቸው የሚያስችሉ ልማቶችን ለማጠናቀቅ ግዳተን በሌሎች ስራዎች ላይ ማተኮራችን ሀገራዊ ፈተናና ቀጠናዊ ውጥረታችንን እያናረው ይመስላል። የጣድናቸው የበዙ ድስቶች አማሳያተው ማረራቸው የሚያስከፍለው ሀገራዊ ዋጋ ውድነቱ እንዳለ ሆኖ የቀንዱ ችግር ምንጭ የጭቅጭቅ መነሻ ሆነን ለግብጽና መሰሎቿ የማታ ሲሳይ እንዳንሆን ከራትና መብራት ባለፈ ችሎ የመገኘት ኩራትም ጭምር እንደሆነ አውቆ የመስራትን ተገቢነት ጽሑፉ አመላክቶን አልፏል።